ሰላም ጤና ይስጥልኝ። የሳምንቱን አበይት ሁነቶች ይዘን ቀርበናል። በቅድሚያም ርዕሰ ጉዳዮቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት በተሰኘ አራተኛው አዲሱ መጽሐፋቸው ዙሪያ ያደረጉትን ቃለ ምልልስ፣ መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን፣ በአዲስ አበባ የሚካሄደውን ሁለተኛ የአፍሪካ አየር ንብረት ጉባኤ አስመልክቶ አጠር ያለ መረጃ ይዘን ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም በመደመር ሀሳብ ላይ ያተኮሩ መደመር፣ የመደመር መንገድና የመደመር ትውልድ የተሰኙ ሶስት መጽሐፍትን ለንባብ ማብቃታቸው ይታወቃል። በተጠናቀቀው ሳምንት ደግሞ የመደመር መንግስት በተሰኘ አራተኛ መጽሐፋቸው ዙሪያ ቃለ ምልልስ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ የመደመር መጽሐፋቸው ከሚያነሳቸው ወሳኝ ሀሳቦች መካከል የሰው ልጅ ፍላጎት ምን ይመስላል፣ ፍላጎቱን ለማሟላት በምን መንገድ ነው ሊመራ የሚገባው የሚሉትን ይጠቅሳል። ሀገራዊ ጉዳዮችን በፍልስፍና መነጽር ያስቀምጣል። በሁለተኛው የመደመር መንገድ የተሰኘ መጽሐፋቸው የለውጡ ሂደት የመደፈቅ አደጋ ያጋጠመበት፣ የለውጡን ሂደት ጥገናዊ ማድረግ፣ ለውጡን የተቀበሉ በመምሰል ለመጥለፍ የሞከሩና ለውጡ ሀቀኛ ሆኖ የሚጠበቀውን ውጤት እንዲያመጣ ማስቻል የሚሉ ሀሳቦችን የያዘ ነው። በተለይ መጽሐፉ በለውጡ ጊዜ የተከተለውን መንገድ ሊቀለብሱ የሚፈልጉ ኃይሎች እንዳሉ ገብቶት ሊከተሉ በማይችሉት ፍጥነት ብንጓዝ አቅም እያነሳቸው እየተንጠባጠቡ ይሄዳሉ የሚል ሀሳብ የወል አድርጎ ለውጡ አሸንፎ እንዲወጣ ያስቻሉ ንድፈ ሀሳቦች የተቀመሩበት መጽሐፍ ነው ብለዋል። የመደመር ትውልድ የተሰኘው መጽሐፍ ከፍ እያለ መጥቶ የመደመር ሀሳብ የትውልድ ሀሳብ እንዲሆን ለኢትዮጵያ ትውልድ የምንመኘውንና ለኢትዮጵያ ይበጃል ያልነውን ሀሳብ የተመላከተበት ነው ሲሉም በማብራሪያቸው ተናግረዋል። ጠቅላይ ሚኒስትሩ በቃለ ምልልሳቸው እንዳመለከቱት አራተኛው የመደመር መጽሐፍ መደመር ከግል እሳቤ ወጥቶ መንግስታዊ ቅርጽ እንዲይዝ የሚያስችልና እንዴት የበለጸገች ኢትዮጵያን ለትውልድ እንደምናወርስ የሚያመላክት ነው ብለዋል። የመደመር መንግስት ዋነኛ ግብ ኢትዮጵያ ለውስን ግለሰቦችና ቡድኖች ፍላጎት ሳይሆን ለኢትዮጵያውያን መሻቶች ማስረከብ ነው ብለዋል። የመደመር መንግስት መገለጫ ምናባዊ ከፍታ ነው ያሉት ጠቅላይ ሚኒስትሩ በሰሩት ስራ በመርካት መቆም እንዳይኖር በምናባዊ ከፍታ አሻግሮ ማየትና ስራውን መከወን እንደሚገባ አስገንዝበዋል። ሌላኛው የመደመር መንግስት መገለጫ የማድረግ አቅም መሆኑን ጠቁመዋል። የታቀዱ ህልሞችን የመጨረስና መሬት ላይ የማውረድ ባህሪ ነው ብለዋል። የተራማጅነት ባህሪ የመደመር መንግስት ሌላኛው መገለጫ ሲሆን ለዚህም የኮቪድ-19 ወረርሽኝን ጨምሮ ሌሎች ችግሮችን ወደ እድል የተቀየረበትን መንገድ አንስተዋል። መደመር አስቻይ ብሎ በዝርዝር ካስቀመጣቸው ጉዳዮች መካከል የፖለቲካ ስክነት አንዱ ነው። ከግል ጥቅምና ክብር ባሻገር ለወል ፍላጎት የሚቆም የፖለቲካ ሀሳብ መያዝ ያስፈልጋል ነው ያሉት። የፖለቲካ መረጋጋትና መግባባትን መፍጠር ሌላኛው አስቻይ ሁኔታ እንደሆነ ጠቅሰው ይህ የፖለቲካ ስርዓት መረጋጋት የማህበራዊ ኢኮኖሚያዊና ፖለቲካዊ ለውጦችን በፍጥነት ለመምራት መሰረት እንደሚጥል አስረድተዋል። ይህንን ለማሳካት የመደመር መንግስት እስካሁን ባለው ልምምድ ሆደ ሰፊነትን የሚከተል እንደሆነና አንዳንድ ነገሮች ይቅር በማለት በዋናው ግቦች ላይ የሚያተኩርና የጋራ ራዕይን በትብብር ለሚደረግ ጥረት የልብ ምት ነው ብሎ ያምናል ብለዋል። በዚህ ውስጥ ሀሳብ አልባ የፖለቲካ ተግዳሮት ከብልጽግና ግብ እንዳይደርስ መደነቃቀፍን የሚፈጥር ነው ብለዋል። የመደመር መንግስት ብቸኛ ከዚህ ማምለጫ መንገዱ የሀሳብ ገበያን በመፍጠር ይህ እንዲሰፍንና እንዲሻሻል ማድረግ እንደሆነ መጽሐፉ ያብራራል ያሉት፣ በፖለቲካ ምህዳር ውስጥ እውነትና እውቀት እንዲሰለጥኑ ማድረግ እንዲሁም መርህና ህጋዊ ሂደትን የሚከተል ተቋማዊ አሰራር ማስፋት እንደሚያስፈልግም አመልክተዋል። ብሔራዊ መግባባትን ለማምጣትና የሀገራችንን ችግር ለመፍታት አማራጭ ሀሳቦች እንዲበራከቱና አማራጭ ሀሳቦችን በመደመር መፍትሄ መፍጠር ከሀሳብ አልባ ፖለቲካ ማምለጫ መንገድ እንደሆነ መጽሐፉ ያስረዳል ብለዋል። የመደመር እሳቤ ስለ ግለሰቦች ግንኙነት ብቻ ሳይሆን ውስብስብ ችግሮችን ስርዓታዊ መፍትሄዎችን ለማምጣት የተነደፈ ነው ብለዋል። በመደመር መንገድ ተጉዤ ብልጽግናን አረጋግጣለሁ የሚል መንግስት ምን አይነት ባህሪያት ሊኖሩት እንደሚገባ የሚያትት ስለመሆኑም ጠቅሰዋል። የዘመነ ከተማ እንዴት መፍጠር እንደሚቻል በኢንዱስትሪው፣ በማዕድን፣ በቱሪዝሙ፣ በግብርናና በዲጂታል ዘርፍ ያሉ ውጤቶችን በፈጠነ መንገድ አሰናስሎ ለሀገር ጥቅምና እድገት እንዴት መዋል እንደሚቻል የመደመር መንግስት በዝርዝር ያስቀምጣል ብለዋል። ጎን ለጎንም የመደመር መንግስት እንዳይሳካ የሚያደርጉ የጊዜና የገንዘብ ሌብነቶች፣ ፈጠራንና ፍጥነትን እና መሳካትን የሚያግዱ አጥር እንደሆኑ ጠቁመው ሌብነትን ለማጥፋትም መሶብ የአንድ መስኮት አገልግሎት ተግባራዊ እየተደረገ መሆኑን ተናግረዋል። ከዓለም ጋር የት እንደተለያየን ማወቅ ብቻ ሳይሆን ስልቶችን ነድፈንና አሰናስለን የበለጸገች ኢትዮጵያን እንዴት ለልጆቻችን እናወርሳለን የሚል ያመለክታል ብለዋል። በሁሉም ዘርፍ እየተሰሩ ያሉ ስራዎች መደመርን መነሻ አድርገው የመደመር መንገድንና የመደመር ትውልድን አልፈው የመደመር መንግስት ሽግግር በማድረግ ተቋማዊ ተፈጻሚነት የሚደረግባቸው ስለመሆኑም ተናግረዋል። ጥሎን የሄደውን ዓለም ላይ ለመድረስ አራት ህጎችን መከተል እንደሚያስፈልግ ጠቅሰዋል። እነዚህም ስህተቶችን ማረም፣ ወደ ኋላ የቀረንባቸው ጉዳዮችን ማካካስ፣ ከዓለም አቀፍ ባህሪዎች ጋር መላመድ፣ በስራዎቻችን መፍጠን ነው ሲሉ ጠቅላይ ሚኒስትሩ አስረድተዋል። የመንግስት ሰራተኞች ደሞዝ ጭማሪ። ከሳምንቱ አበይት ክንውኖች መካከል መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ነው። ይህን ውሳኔ በኢኮኖሚ ውስጥ የተፈጠረውን ከፍተኛ የዋጋ ግሽበት እንዲታገስና የሰራተኛው የኑሮ ደረጃ እንዲሻሻል ለማድረግ ታሳቢ ያደረገ እንደሆነ ተነግሯል። መንግስት ከ1994 ዓ.ም ጀምሮ ስራ ላይ ባቆየው የቁርጥ ገበያ አዋጅ ውስጥ ባካተቱት የግብር ማስከፈያ ምጣኔ ከታክስ ነጻ የሆነውን የተቀጣሪ ገቢ ከብር 600 ወደ 2000 ብር ለማሳደግ ችሏል። በ2017 በጀት ዓመትም 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ማድረጉ ይታወሳል። መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ስለሚያምን ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑም ተነግሯል። ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000፣ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ 39000 ብር እንዲያድግ መደረጉም ገልጿል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 እና ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ተገልጿል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ዶላር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ መንግስት ወጪ 560 ቢሊዮን ብር ያደርሰዋል ነው የተባለው። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኞች ዝቅተኛ ክፍያ ሁኔታ ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። በቀጣይ የሲቪል ሰርቪስ ሪፎርም ማሻሻያው እየተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ ብለዋል። የደሞዝ ማሻሻያ መደረጉን ተከትሎ ምክንያታዊ ያልሆኑ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ መንግስት ጥብቅ ቁጥጥር በማድረግ አስፈላጊውን እርምጃ እንደሚወስድ መመሪያ መስጠቱን ተመላክቷል። ሶስተኛው የሳምንቱ ዝርዝር ዜናችን በአዲስ አበባ የሚካሄደው ሁለተኛ የአፍሪካ አየር ንብረት ጉባኤ ዋና ዋና ሀሳቦች ይዞ ቀርቧል። ሁለተኛው የአፍሪካ አየር ንብረት ጉባኤ ዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም በአዲስ አበባ ይካሄዳል። ይህ ጉባኤ የአየር ንብረት ለውጥ ተጎጂነቷን እያበረታ ለመጣባት አፍሪካ በወሳኝ ሰዓት የሚደረግ ሁነት ነው ማለት ይቻላል። ከዋናው ጉባኤ ቀደም ብሎ ለግዙፍ ሀገራዊ ሁነት መደላድል የሚፈጥሩ ቅድመ ጉባኤዎች፣ ውይይቶች ከነሐሴ 30 እስከ ጳጉሜ 2 2017 ዓ.ም ይካሄዳሉ። በውይይቶቹ መንግስት፣ የሲቪክ ማህበረሰብ ተቋማት፣ ወጣቶች፣ ሴቶች፣ የልማት አጋሮችና የግሉ ዘርፍ ተዋናያን ይሳተፋሉ። ይህም ሁሉን አሳታፊ ምክክር ለማድረግ የተያዘው እቅድ እንደ መንደርደሪያ የሚያገለግል ነው። አካባቢያዊ መፍትሄዎች ከአህጉራዊ አየር ንብረት ለውጥ ስትራቴጂዎች ጋር ማስተሳሰር በሚቻልባቸው ሁኔታዎች ላይ ምክክር ይደረጋል። የመግቢያ ምክክሮቹ ማህበረሰብ ተኮር መፍትሄዎች ጎልተው የሚሰሙበት፣ የአፍሪካ የጋራ አጀንዳ የሚቀረጽበት እንዲሁም ሀገራት ለአየር ንብረት ፋይናንስ የማጣጣሚያ እቅድና ዘላቂ እድገት ሀገራት ጠንካራ ቃል ኪዳኖች የሚገቡበት መሆኑን የአፍሪካ ህብረት መረጃ ያመለክታል። የቅድመ ጉባኤ ምክክሩ ከነሐሴ 26 እስከ ጳጉሜ 1 2017 ዓ.ም ከሚቆየው የአፍሪካ አየር ንብረት ለውጥ ሳምንት ጋር የተሳሰረ ነው። አፍሪካ በአየር ንብረት ለውጥ ቅድሚያ የምትሰጣቸው ጉዳዮች ዓለም አቀፍ ውይይቶች ላይ ዋነኛ አጀንዳ እንዲሆኑና በኢነርጂ ሽግግር፣ የመጣጣሚያ እቅዶች ትግበራ፣ አይበገሬነትና የፋይናንስ አፍሪካ መሪ መፍትሄዎች ጎልተው እንዲታዩ የሚያስችል እንደሆነም ተገልጿል።
ኢትዮጵያ የአረንጓዴ አሻራን ጨምሮ የአየር ንብረት ለውጥን ለመከላከል ገቢራዊ እያደረገቻቸው ያሉ ስራዎችን በአየር ንብረት ለውጥ ሳምንቱ ላይ ታቀርባለች። ቅድመ ጉባኤው ድምጾች ከታች ወደ ላይ እንዲሰሙ በማድረግ የዋና ጉባኤ ውሳኔዎች የዜጎችን ነባራዊ እውነታዎች የሚያንጸባርቁ ለማድረግ ምቹ ሁኔታን ይፈጥራል። ዘላቂነት ያለው የበርካታ ባለድርሻ አካላት አጋርነቶችን በማጠናከር የተቀናጀ ምላሽ ለመስጠት የሚያስችል ማዕቀፍም ነው። በተለይ አካባቢያዊ እውነታዎችንና ዓለም አቀፍ ማዕቀፎች መካከል ያለውን የተጣጣሚነት ክፍተት በምን አይነት መልኩ መሙላት ይቻላል የሚለውን ጉዳይ የመፍትሄ ሀሳቦች ይመነጩበታል። አገር በቀል የፋይናንስ አማራጮች ከውጭ ድጋፍን በማጣመር ውጤታማ የአየር ንብረት ለውጥን የመከላከል ስራ ማከናወን በቅድመ ጉባኤው ትኩረት የሚሰጠው ጉዳይ ነው። የካርበን ገበያ፣ የጤናና የንብረት የምግብ ዋስትናን ማረጋገጥ፣ የቅድመ ማስጠንቀቂያ ስርዓትን ማጠናከር፣ የቴክኖሎጂ ሽግግር፣ የአረንጓዴ ኢኖቬሽን፣ የአረንጓዴ እድገት፣ የአየር ንብረት ለውጥ ፖሊሲዎች ተጣጣሚነት ቀጠናዊ ትብብርን ውይይት ከሚደረግባቸው አጀንዳዎች መካከል ይጠቀሳሉ። ዋናው ጉባኤ በአየር ንብረት ፋይናንስ፣ ኢኖቬሽን፣ በማይበገር አቅም ግንባታ፣ በብሔራዊ የአየር ንብረት ለውጥ መጣጣሚያ እቅዶች ትግበራና ሌሎች የሚወያይባቸው አጀንዳዎች የሚቀርጽ መሆኑን ህብረቱ ገልጿል። የሳምንቱ አበይት ሁነቶች ዝግጅት በዚህ አበቃ። ሰላም ቆዩን።